ዮቶራውያን።
የሕዝቅኤልን character እየተጫወትኩኝ እጫወታለሁ።
ፎቶና አይ እንዴ አታምታታኝ እንጂ።
ያ አያስፈልግማ፣ እንትኑ አያስፈልግም።
ለሆነ ለቆሙለት ዓላማ ምንድን ነው?
እሺ።
አታደርገው።
ዳዊት አበበ እባላለሁ። በዮቶራውያን ፊልም ላይ የሕዝቅኤልን character ተላብሼ ተጫውቻለሁ።
አገኘሁት።
ማንን ያገኘው?
ሽማግሌ፣ ያ በህልሜ ስታየኝ የነበረው።
ምን?
ሳሮን ሞገስ እባላለሁ። ዮቶራውያን ላይ የሔዋንን character ነው የምጫወተው።
ተዋናይት ናርዶስ አዳነ እባላለሁ። ዮቶራውያን ፊልም ላይ የ character ስሜ ደግሞ ኑሐሚን ይባላል።
ይገረም ደጀኔ ይባላለሁኝ። የቴሌቪዥን፣ የፊልም፣ የቲያትር፣ የሬዲዮ ድራማዎች ተዋናይ። የዮቶራውያን ድራማ ላይ ደግሞ የጌታቸውን ገጸ ባህሪ ይዤ እጫወታለሁ።
ከረጅም ጊዜ በኋላ ሁሉም ተዋናዮች እንደገና ተመልሰን ተገናኝተናል።
ማለት ጋይንያስ፣ በተረፈ አንደበትህ ልዝብ፣ ቃልህ ጣዕም ያለው፣ ድምፅህ የተገራ እንዲሆን አስተውል።
ያኛው ነው ባለመጽሩ አሁን እኮ direction ቀይረን የተነሳ ነው። ይሄኛውን በዚህ በኩል ፈልጎ ነው እሱ ገልብጠው ብሎ። ስለዚህ ይችኛዋ ነገር ነች።
ጠዋትሽ እንዴት ነበር? ቆንጆ ጠዋት ነው ያሳለፍኩት።
ጠዋቴ እንግዲህ የአጋጣሚ አንዲት እህቴ፣ ታላቅ እህቴ ከአሜሪካ ትመጣ ነበረ። ስለዚህ ያለኝን ስራ አጥፌ እሷን ለመቀበል ወደዛ ሄድኩኝ። ግማሽ ቀኔን ከእሷ ጋር ነው ያሳለፍኩት።
ቀኔ በጣም መልካም፣ የተቀደሰ አሪፍ ቀን ነበር።
አምልጧል።
አዲሱ ነገር እንግዲህ አንደኛው ዮቶራውያን ነው። ዮቶራውያን የተሰኘ ተከታታይ የቴሌቪዥን ድራማ 18 ክፍል ይመስለኛል ካልተሳሳትኩኝ በእርግጠኝነት። የመጀመሪያው ምዕራፍ ወደ ተመልካች ይመጣል። እሱ አዲስ ነገር ነው፣ ለተመልካች የሰራነውን ስራ የሚያይበት ጊዜ ነውና ለእኛ አንዱ አዲሱ ነገር ይሄ ነው።
የመጀመሪያ እንደመሆኑ ፍርሃትም አለው፣ ደስታም አለው።
ከሱ ይልቅ በዘር፣ በሃይማኖት፣ በጎጥ እየተከፋፈሉን አይደለም?
ዮቶራውያን በጣም የተለየ ሀገራዊ የሆነ ይዘት ያለው ታሪክ ነው ይዞላችሁ እየመጣ ያለው።
ኢትዮጵያውያን ማለት ነው። ስለዚህ ኢትዮጵያ ደግሞ ተነግሮ ማያልቅላት ታሪክ ባለቤት የሆነች፣ ስታስበው ስለ ኢትዮጵያ ጥልቅ መሆኗን የምታየው፣ በሚስጥር የተሞላች አገር እንደሆነች የምታይበት፣ ትላንታችንን በደንብ ቁልጭ አድርጎ የሚያሳየን ፊልም ነው። በሲኒማቶግራፊውም፣ በካሜራውም፣ በ directing ኡም እንዲሁም ደግሞ በትወናም ከወጣት እስከ አንጋፋ አብረው የተወኑበት ስለሆነ እጅግ በጣም የሚያጓጓ ቆንጆ ፊልም ነው።
ቆንጆ ሀገራዊ ፊልም ነው።
ትንሽ የተለየ ሀሳብ አለው እውነት ለመናገር ማለት ነው። ያው ትላንትና ቀደምት የነበረን ስልጣኔ አለ፣ የተውነው የጣልነው፣ ሁሉንም አግባብተንና አመዛዝነን ከያዝን የሚያሻግር የተሻለ ጥበብ አለንና እሱን እንያዝ የሚል ወደ ቀደሙት አባቶቹ ሄዶ በዛ ቅርጽ መመለስ አለብን። ከሌሎች ምንም የምንናፍቀው ነገር የለም። እኛ ሀብት አለን፣ አቅም አለን፣ እውቀት አለን፣ ብዙ ነገሮች አሉና በነዛ ነገር ውስጥ ሆነን ወደ ስልጣኔያችን ወደ ከፍታችን መሄድ እንችላለን የሚል ሀሳብ አለው። እንደሚታወቀው ደግሞ አሰናካይ ሀሳቦች ከተለያዩ ዛሬ ላይ እንደምናየው ተጽዕኖ ከሚፈጥሩት ዓለማት ደግሞ የሚመጡ እሳቤዎች አሉ። እነዛን በማስታረቅና በነዛ ፍጭት ውስጥ መካከል ያለ እሳቤ ነው። ስለዚህ ያው መቼም የኪነ ጥበብ ስራ ያስቅም ያስለቅስም የተለያዩ ነገሮች ይኖሩትም መጨረሻው ትምህርት ነው። ምንም የተለየ ነገር የለውም እና ከዛ አንጻር በደንብ በደንብ ያሉብን አሁን ወቅታዊ እንደ ሀገር ያሉብንን ችግሮች አንስቶ መፍትሄዎቹን የሚያስቀምጥ ቆንጆ play ነው።
እንግዲህ ዮቶራውያን በጉጉት እየጠበቅን ነው።
አዲሱን ተከታታይ ዮቶራውያን ድራማ እንግዲህ በዲኤስቲቪ በአቦል ቻናል ላይ 146 ላይ በመግባት ዘወትር ሐሙስ 2 ሰዓት ተኩል ላይ እንድትከታተሉ ግብዣዬን አቀርባለሁ።
አባ።
አቤት ልጄ።
የራስ ብለው የሚያምኑት ሰው እንዴት ይከዳዎታል?
አይ ልጄ፣ ይሁዳስ ጌታን ከድቶት የለ።